ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? የሐምሌ 15 2017 ዓ.ም. የጋት ዕለታዊ ምሽት አጫጭር መረጃዎችን ከዚህ እንደሚከተለው ወደ እናንተ አቀርባለሁ። ዘወትር እንደምታደርጉት ትብብራችሁን ጠይቃለሁ። Share እንድታደርጉ፣ like አድርጉ፣ ሀሳብ አስተያየታችሁን አካፍሉ፣ ጋት ሚዲያን ደግፉ። ወደ እናንተ ሶስት ጉዳዮችን ነው ይዤ የመጣሁት። የመጀመሪያው የህወሓት ወረራ በራያ ህዝብ ላይ አሁናዊ ሁኔታው ምን ይመስላል የሚለውን በተጨባጭ ከቦታው ካሉ ወዳጆቼ በስልክ ያደረግኩትን ማጣራት መረጃ አካፍላችኋለሁ። እንግዲህ ሰዎች የሰጡኝ ነው መረጃውን ከቦታው፣ ግን የበለጠ verify ማድረግ አንዳንድ ጉዳዮችን እንደ ግለሰብ በእኔ መገለጽ የማይችሉ ከሀገራዊ ደህንነት የበለጠ verify መደረግ ያለባቸውን ጉዳዮች እተዋቸዋለሁኝ። የበለጠ ግን ቢያንስ ለእናንተ አሁን ምን ይመስላል የሚለውን ከቦታ ያገኘሁትን መረጃ አካፍላችኋለሁ። ሌላው እንግዲህ በዛሬው ዕለት ከሰዓት በኋላ የፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ከአሜሪካ የውጭ ጉዳይ ሚኒስትር ወይ State Department ማርኮ ሩቢዮ ጋራ በዝርዝር በሁለትዮሽ ግንኙነት ከ125 ዓመት በላይ በዘለቀው የአሜሪካና የኢትዮጵያ ዲፕሎማሲያዊ ግንኙነት ዙሪያ፣ በኢትዮጵያ አሁናዊ የአገር በቀል ኢኮኖሚ ማሻሻያ፣ የፖለቲካ ጉዳዮች፣ አሜሪካና ኢትዮጵያ በጋራ ሊሰሩባቸው በሚችሉ ጉዳዮች፣ በናይል ወንዝ፣ በአባይ ወንዝ፣ especially በታላቁ ህዳሴ ግድብ እንዲሁም በቀይ ባህር ጉዳይ እና በቀይ ባህር አሁናዊ ሰላምና ደህንነት ጉዳይ፣ በመካከለኛው ምስራቅ ፖለቲካ ዝርዝር ውይይት አድርገዋል። በዛ ዙሪያ አሁንም ከመረጃ ምንጮቼ ያገኘሁትን መረጃ ባጭሩ አካፍላችኋለሁ። የበለጠ verify አድርገን የበለጠ ደግሞ በሚመለከተው አካል መግለጫም ሲሰጥ triangulate እናደርገዋለን፣ እናመሳክራለን ማለት ነው። ሌላው እንግዲህ የሶማሊያ የጸጥታ ሁኔታ በጣም deteriorate እያደረገ ነው። አልሸባብ ከዋና ከተማዋ በ40 ኪሎ ሜትር ርቀት ላይ የሚገኙ ወሳኝ ከተሞችን ተቆጣጥሯል። ፑንትላንድ ወደ ሶማሊያ ሞቃዲሾ እያመሩ please እዚህ ላይ በደንብ አስምሩልኝ። ወደ ፑንትላንድ የሶማሊያ ፌዴራል መንግስት አንድ አካል ነው፣ ክልላዊ መንግስት በሉት እና የዚህ የባህር በር ይዋሰናል፣ ያው ረዥሙን በዛ በፑንትላንድ የባህር ክልል የገቡ ሳያስፈቅዱኝ ብሎ የፑንትላንድ Maritime Police Force የሚባለው coastal guard ኡ አንደኛውን ተቆጣጥሮ even ግለሰቦችን መሳሪያ ወሰዱበታል። ሌላ ተጨማሪ መርከብ፣ የጦር መሳሪያ የጫነች መርከብ ተቆጣጥሯል። ጁባላንድ ላይ የፌዴራል መንግስቱና የክልላዊ መንግስቱ ሰራዊት እየተዋጉ ያሉበት ሁኔታ ነው ያለው። የፖለቲካ ኃይሎች ከሐሰን ሼክ መሐመድ ጋር የከረረ ቅራኔ ገብተዋል። አልሸባብ advance፣ አልቃይዳ affiliated የሆነው አልሸባብ advance እያደረገ ነው። የምስራቅ አፍሪካ የሰላምና ደህንነት ሁኔታ እያሽቆለቆለ ነው። በዚህ ሂደት በጸረ ሽብር የአሜሪካ ቀዳሚ አጋር የሆነች ኢትዮጵያ ሚናዋ ምን ሊሆን ይችላል በሚለው ጉዳይ ከማርኮ ሩቢዮ ጋር ውይይት ተደርጓል። Anyways እነዚህን ወደ እናንተ የማደርስ ይሆናል። በድጋሜ like፣ share፣ subscribe አድርጎ ያላደረጋችሁ ሀሳብ አስተያየታችሁን አካፍሉ። ጋት ሚዲያን ደግፉ። ምናልባት ትንሽ ብርሃኑ ጨለም ካለ በምሽት ይህን መረጃ ቢኖራችሁ በሚል ስለገባሁ ነው። ወዳጀን ስሙን የማልጠቅስ፣ በነገራችን ላይ አራት ቦታ ደውዬ triangulate ለማድረግ ሞክሬያለሁኝ። ለምሳሌ TDF ጥሎት የወጣውን በአዲግራት በኩል፣ በራማ በኩል ኢትዮ ኤርትራ ድንበር ላይ የነበሩ ታጣቂዎችን እሱን ተክተው የሻቢያ ወታደሮች እየገቡ ነው የሚሉና ሌሎች ጉዳዮች አሉ። Sensitive ስለሆኑ አንዱ sensitive ነግሬያቸዋለሁ። እነሱ የበለጠ ማየት ነው። So በዛሬው ቀን ሌተናል ጀነራል ታደሰ ወረደ የትግራይ ጊዜያዊ አስተዳደር በቀጣይ ለምንሰራቸው ስራዎች፣ በ quotation አድርጉ፣ በቀጣይ ለምንሰራቸው ስራዎች የደቡብ ትግራይ አስተዳደር እንቅፋት ስለሚሆንብን የአመራር ማስተካከያ አድርገናል ብለዋል። So ሌተናል ጀነራል ታደሰ ምንድን ነው ያሉ? ይሄ የህወሓት ጉዳይ አይደለም፣ የአመራር ሽግሽግ የተደረገው ጊዜያዊ አስተዳደሩ ነው። ይሄ ደግሞ በምክክር በመግባባት ላይ የዞን አስተዳዳሪዎች ጋር ተግባብተን ሽግሽጉ ወደ ወረዳና ወደ ጣቢያዎች ወይ ወደ ቀበሌው የማይደርስ በዛ ላይ የሚቆም ነው።
የሚነሱትም ሰዎች በክልል ላይ ጥቅማ ጥቅማቸው ተከብሮላቸው ክልል ላይ ወይ ጊዜያዊ አስተዳደሩ ላይ ስልጣን ይሰጣቸዋል የሚል ነው ያቀረቡት። ይህ ደግሞ ህወሓት የወሰነው ውሳኔ ነው ይላል መረጃውን ያጋራኝ ወዳጅ። እስካሁን ዘግይተናል። በተለይ ህወሓትን የማይቀበል አመራር እዚህ ክልል ሊኖር አይችልም፣ አይገባም የሚል የደብረ ጽዮንን ንግግር ያስታውሳል። ስለዚህ ሁለት መንግስት በአንድ ክልል ሊኖር ስለማይገባው የደቡብ ዞን ወይም ራያ ማስተካከያ ማድረጉ አስፈላጊ ሆኖ ተገኝቷል በማለት ትናንት ሌሊት የትግራይ ሰራዊት የክልል የፖሊስ ደንብ ልብስ በማልበስ በዛሬው ጠዋት የዞን አመራሮች ወደ ቢሮአቸው ሲገቡ በፖሊስ የደንብ ልብስ በለበሱ ታጣቂዎች ተከበው ውለዋል። ነባር አመራር በማንሳትም በዞንና በወረዳ አመራር የነበሩ ሹሚያቸዋለሁኝ ቢልም ከዞናችን አመራርና ህዝብ ፍላጎት ውጭ ምንም አይነት ጉዳይ ወይም ውሳኔ አንቀበልም በማለት ሶስት ለጊዜው ዞኑን ሊያስተባብሩ የተመደቡ አመራሮች ሹመቱን ውድቅ አድርገውታል። የተመደቡ ሰዎችም ሹመት ተሰጥቷቸዋል። ነገር ግን እናንተ ተሾማቸዋል ሲባሉ ምንድን ነው ያሉ ሶስቱ? No፣ ህዝቡ ሳይፈቅድ ህጋዊ መንገድ ሳይከተል ከማዕከል የሚመጣን ሹመት አንቀበልም ብለው ውድቅ አድርገዋል። ይህ ደግሞ የዞኑ አመራር አንዱን በማንሳት ሌላውን ደግሞ ሹመት በመስጠት ለመከፋፈል የታቀደ ሴራ የነበረ ቢሆንም ሊሳካ አልቻለም። የምንሾመው ህዝባችንን ለማገልገል ነው። በጉልበት በፖሊስ እየታጀብን፣ በጉልበት በወታደራዊ ትጥቅ ታጅበን ህዝባችንን የራሳችን ህዝብ ላይ አፈና ልንፈጽም አንችልም። ይህንን አንቀበልም ብለው ሹመት የተሰጣቸው ወደ ቢሮ ወደ ምደባቸው ለመግባት እምቢ ብለዋል። አንድ ሰው ብቻ ልቀጥል። በአሁኑ ሰዓት የ Army 35 መሪ የሆነው ንጉስ ተበጀ ወይንም ወዲ ራያ የሚባል የዞኑን የጸጥታ ጉዳይ እንዲያስተባብር ስልጣን የተሰጠው ሲሆን እሱ ብቻ ስልጣኑን ተቀብሎ ስራውን እየሰራ ይገኛል ይላል። ሌላው ደግሞ ብዙ army ዎች ወደ ራያ እየገቡ ሲሆን በተለይ በአላማጣና ጨርጨር አማራ ክልል ድንበር ላይ እየሰፈሩ ነው። በአላማጣና ጨርጨር አማራ ክልል ድንበር ላይ እየሰፈሩ ነው። ይህ ደግሞ ከመከላከያ ሰራዊት ሊመጣ የሚችልን ጥቃት ለመመከት በሚል የሚደረግ ነው። ከዚህ በተጨማሪ ከትግራይ ሰራዊት ጋር የኤርትራ አሃዶች ወይም army ዎች ሰራዊት የትግራይን ሰራዊት የደንብ ልብስና የፖሊስ ደንብ ልብስ ለብሰው ወደ ድንበር እንደተጠጉ በጭምጭምታ ይወራል። መረጋገጥ ግን ያስፈልገዋል ይላል አንደኛው ወዳጄ። አንደኛው no የተረጋገጠ ነው። ሶስተኛው እንዲህ አይነት መረጃ የለኝም። አራተኛው እያጣራሁ ነው ይላል። So አንዱን ነገርኳቸው ማለት ነው። በአጠቃላይ ግን ሰላም የነበረውን የራያ አካባቢ ሰራዊት በመላክ አስተዳደሩን በማፍረስ፣ ሰላም የነበረውን የራያ አካባቢ የታጠቀ ሚሊሻ ሰራዊት በመላክ አስተዳደሩን በማፍረስ ህዝቡን የክረምት እርሻ ስራዎች እንዳይሰራ ሽብር ውስጥ ከቶታል። በዛሬው ቀን በማይጨው ከተማ የሀገር ሽማግሌዎችና ሃይማኖት መሪዎች ድርጊቱን በማውገዝ እንዲሁም ለማሸማገል ያደረጉትን ጥረት በታጣቂዎች በዛቻ ተበትኗል። በዚህም ህዝቡ ጠላት እንኳ እዚህ ሲገባ በንቀት አላየንም። ጠላት የተባለው የኢትዮጵያ መከላከያ ነው። በነገራችን ላይ ማን ነው ጠላት ስለው የጣሊያንን ነው ወይስ ማን ነው? አይ፣ የኢትዮጵያ መከላከያ ሰራዊት ጠላት እንኳ ሲገባ ያሉት የኢትዮጵያን ሰራዊት ነው ብሎኛል። በዚህ ህዝቡ ጠላትን በዚህም ስላጨማ ምንድን ነው ስለ አመናጨቋቸው ሚሊሻና በዛ በአካባቢ የነበረው የታጠቀውን ደግሞ ክላሹንም ሽጉጡንም ስለገፈፉ አመራር የነበሩ መንግስት ያስታጠቃቸው እንዲመልሱም ትእዛዝ ሰጥተዋል። በዚህም ህዝቡ ጠላት እንኳ እዚህ ሲገባ በንቀት አላየንም፣ ከኛው ጋር የአካባቢን ጸጥታ ለመጠበቅ ከኛ ጋር ይሰራና በዲሞክራሲ ያናግረን፣ እኛ ላፊ ቃል ስንናገርም ሲያከብሩን ዝም ብለው ሲያዳምጡን ነበር። እናንተ የራሳችን ልጆች የምንላችሁ ግን በወጉ እንኳን ልታናግሩን እንደ ሃይማኖት አባትና እንደ ሽማግሌ ልታከብሩን አልፈቀዳችሁም። ይሄ ትክክል አይደለም በሚል ከፍተኛ የሆነ መካረር እንደተነሳ ጠላት ተብሎ የነበረው የአማራ ክልል መከላከያና የአማራ ክልልን ታጣቂ ጀስቴ አድማ ብተና ወደ ቦታው በገባበት ወቅት ያለውን ለማለት ነው ይላል።
እናንተ ግን በአንድ ቀን የሚሊሻ መሳሪያ ማውረድ ጀመራችሁ። ጠላት ንብረታችንን፣ ልጆቻችንን፣ አጠቃላይ በህልውናችን ላይ የዘመተብንን ሻዕቢያን ለማገዝ በእኛ ላይ አፈሙዝ አዞራችሁ በሚል ከፍተኛ መካረር፣ ቅራኔ፣ ፍርሃት መንገሱን ይህንን ነው መረጃ የሰጠኝ። በተመሳሳይ ቁጥሩ የበዛ ሰራዊት ከትግራይ የነፃነት ኃይል ወይም ትግራይ Peace Force ከሚባለው ሊሰነዘር የሚችልን ጥቃት እና እንዲሁም በአፋር በኩል ሊመጣ የሚችልን ጥቃት ለመመከት በሚል ከፍተኛ ቁጥር ያለው ሰራዊት አሁንም ወደ አፋር ድንበር እንደተጠጋ ነው እንግዲህ መረጃዎች የሚያሳዩት። ማለት አንድ የሚያሳዝነው በዚሁ አጋጣሚ አንድ personally በጣም ማዝነው ክረምት ነው ወቅቱ። አሁን ብዙ ጊዜ ከዚህ በፊትም ብያቸዋለሁ። በክረምት እንደዚህ ውጊያ ሊከፈት ነው፣ በክረምት እንዲህ መንግስትን እናደርገዋለን ይላል። መንግስት ኃላፊነት አለበት። ኃላፊነት ስላለበት የህዝቡ ምርጥ ዘር ስለማቅረብ ይችን ሰማይን አንጋጦ ከሰማይ ጠብ የምትልን ውሃ እሷን ተጠቅሞ የዓመት ቀለቡን፣ ልብሱን፣ ልጆቹን ማስተማሪያ ህይወቱ ክረምት ላይ የተወሰነ ነው። በዚህ ምክንያት ኃላፊነት ያለበት መንግስት ጦርነትን ይሸሻል። No፣ አሁን ይህም ብናደርግ ህዝባችን ይራባል፣ ህዝባችን ይጠማል፣ ይችን ክረምት እናረጋጋ ይባላል። ለምሳሌ የኢትዮጵያ መንግስት ያኔ ሰኔ ላይ no በቃ ህዝቡም ተረጋግቶ ይረስ፣ የጦርነት ቀጠና መሆን የለበትም ብሎ ጥሎ ነው የወጣው። ጥሎ ሲወጣ ግን ኃላፊነት ስለማይሰማቸው፣ ወንበዴ ሽፍታ ስለ ህዝብ ስለማይጨነቁ ተከትለው ለመውጋት ነው የሞከሩት። ሁለተኛው ማለት ነው ከጥቅምት 24 በኋላ ሁለተኛው ሰኔ ከወጣ በኋላ ያለው ሰው ይህንን ህዝቡ ተረጋግቶ እንዳይኖር፣ ተረጋግቶ እንዳይሰራ በምክክር ነው የተደረገ ለሚባለው እንግዲህ የዞኑ አስተዳዳሪ፣ የራያ ዞን ወይም ይሄ የደቡባዊ ትግራይ አስተዳዳሪ የለም፣ እኔ ወጥቻለሁኝ፣ እኔ የወጣሁትም ግጭት ደም መፋሰስ እንዳይፈጠር በዚህ ምክንያት የሰው ህይወት እንዳይጎድል እንጂ ስልጣን የወከልኩትም ስልጣኔም ስለመነሳቴም አልተስማማሁም። ለቅቄ ግን የወጣሁት ደም መፋሰስ እንዳይኖር ነው። እኔ የመረጠኝ ህዝብ ነው፣ የሚያዋርደኝም ህዝብ ነው። ያም ሲሆን ደግሞ በጋራ መግባባት ላይ መሆን መቻል አለበት በሚል አቶ ሀፍቱ ኪሮስ የትግራይ ደቡባዊ ዞን ወይ ራያ የሚባለው ዋና አስተዳደር ገልጸዋል። ምናልባት ከቢቢሲ ትግረኛ ላይ ያደረጉት ንግግር ወደ አማርኛ የቀጥታ ትርጉሙ እኔን የወከለኝ ወይም የወከልኩት አስተዳዳሪ የለም። ህጋዊ የዞኑ አስተዳዳሪ አሁንም እኔ ነኝ። አላስፈላጊ ግጭትና ደም መፋሰስን ለማስቀረት በማሰብ ጽሕፈት ቤቱን ለቅቄ ወጥቻለሁ። በዞኑ የሚደረግ የትኛውም አይነት ወታደራዊ እንቅስቃሴ በአፈና ለማንበርከክ፣ በጭቆና ለመግዛት የሚደረግ ኋላቀር አስተሳሰብ፣ ኋላቀር አሰራር ተቀባይነት የለውም። ወታደር ስላሰማራህ አስተዳድረሃል ማለት አይደለም። ከትናንት ሐምሌ 14 ከምሽቱ 3 ሰዓት ተኩል ጀምሮ የአድማ ብተና ፖሊስና ታጣቂ ሰራዊት በገፍ ወደ ዞኑ ተሰማርቷል። ለረጅም ጊዜያት እቅድና ዝግጅት ሲደረግበት የቆየ የዞኑ አስተዳደር የማፍረስ ተግባር እየተፈጸመ ነው። ጀነራል ታደሰ እርስ በርሱ የሚጋጭ አዲስ ቀውስ አዋላጅ እየሆነ ነው የሚሰጠው መግለጫ። ህወሓት ኋላ ቀርና ቁሞ ቀር ቡድን ነው፣ ከዚህ ቡድን ጋር ምንም አይነት ትብብር አይገባም የሚል ለቢቢሲ ትግረኛ የተናገሩት ይሄ ወደ አማርኛ የመለስኩት ማለት ነው። ምናልባት እንግዲህ ያው ሌላም አሁን ከመሸም ከአንድ ወዳጅ ያገኘሁት መረጃ ወደ 153 የሚሆን ከ Army 24፣ 43፣ 44፣ 33፣ 22 የሚባሉ ከነዚህ ወደ 153 የሚሆን ወደ ትግራይ የትግራይ የሰላም ኃይል ትግራይ Peace Force ሲቀላቀል 92 የሚሆኑት ደግሞ ትጥቃቸውን እንደያዙ ከየአህዱ ጠፍተው ወደ ቤታቸው እንደሄዱ፣ በተመሳሳይ በተሳቢ ተጭነው ሲጓጓዙ ከተጫኑበት የተሳቢ መኪና እየዘለሉ የጠፉ እንዳሉ፣ ከፍተኛ ውጥረትም ለምን በወገናችን ላይ እንተኩሳለን የሚል some sort of አካባቢያዊነት ጉዳይም ስላለው እሱን እነዚህ አይነት መካረሮች እንዳሉ ነው መረጃ የሰበሰብኩት። ሲጠቃለል ህወሓት ስልጣን ወይም ሞት የሚል የአንድ ቤተሰብ ቡድን ስልጣኑን ለማግኘት በትግራይ ህዝብ ላይ ዳግም ጦርነት እየጠራ ዳግም ጦርነት ለማዋለድ እየሞከረ ነው ያለው። በተመሳሳይ ሻዕቢያ ይህንን የወደቀ የህወሓትን ቡድን ተላላኪ ቡድንን በመጠቀም ጦርነቱ ትግራይ ውስጥ እንዲያልቅ፣ ጦርነቱ ትግራይ ውስጥ እንዲሆን፣ ለ strategic depth ከራሱ ከኤርትራ ድንበር እንዲርቅ እየገፋ የትጥቅ፣ የስንቅ፣ የስልጠና ድጋፍ እያደረገ ነው። እሱም ደግሞ የደህንነት surveillance ኦች ሪፖርት እንዳላቸው፣ በቂ መረጃና ማስረጃ እንዳለ መረጃዎችን ምንድን ነው ከምንጮች መረጃ አግኝቻለሁ። ምንጮችን አበዛውባችሁ። እንግዲህ ይሄ ነው ይሄ ነው ልላችሁ የማልችለው አንዳንድ ጉዳዮች በእኔስ ለመገለጽ authority አለኝ ወይ የሚለውን ጉዳይ ስለሚያሳስበኝ ነው። በተመሳሳይ አንዳንድ ሰዎች የፌዴራል መንግስቱ ዝግጁነት ምንድን ነው የሚመስለው፣ ጦርነቱ እንዳይሰፋ የሚል ጉዳዮች አሉ። እነሱንም ጥያቄ ለማቅረብ ሞክሬያለሁኝ። ግምገማ እየተካሄደ፣ ውይይት እየተካሄደ እንደሆነ መረጃ አግኝቻለሁ። ሌላው በተመሳሳይ ከኮር በላይ የሚባለው አመራር፣ የትግራይ ታጣቂ ኃይል አመራር እና የህወሓት ከፍተኛ አመራር በሽፋን ምን የሚል ሽፋን አላቸው መሰላችሁ? በጥረት ጉዳይ ላይ እንመካከር በሚል ሽፋን፣ ስለ ጥረት እንነጋገር በሚል ሽፋን በደቡባዊ ትግራይ ወይ በራያ ላይ እና በፌዴራል መንግስት ላይ ወረራ ለመፈጸም ውሳኔ መወሰናቸውን እንዲሁ መረጃዎችን አግኝቻለሁ። ምናልባት እንግዲህ ምንድን ነው የሚለው፣ ከኮር በላይ የሚባሉ አመራሮች፣ ይሄ የኮር network commander ኦች እና የተመረጡ ደግሞ ዘጠኝ፣ አምስት ወታደራዊ እና አራት civilian፣ የደብረ ጽዮንን፣ ፈትለወርቅን፣ ከዚህ በፊት የነገርኳቸው ዘጠኞቹን፣ ይሄ Africa Intelligence የፍራንስ የደህንነት ምንድን ነው የፍራንስ ደህንነት መስሪያ ቤት ጋር affiliated የሆነው ያወጣውንም ጨምረን ምንድን ነው የሚለው፣ ከህወሓት የህወሓት ሰማዕታት ሐውልት የሚባለው ሐውልት ሰማዕታት እዛ ተሰብስበው እንደነበረ፣ በዚህም በጥቅሉ ወረራ የራያን ደቡባዊ ትግራይን ከኛ መዋቅር ከኛ ቁጥጥር ውጭ የሆነ ኃይል መኖር የለበትም በሚል ከኛ በተቃራኒ የቆመውን ድምፁን ዝም ማሰኘት አለብን። ኔትወርክ አለን፣ እናፈራርሳለን። የሚሊሻውንና ህዝቡንም ከኛ ጋር ተጠርንፎ ለቀጣይ ዝግጅት መሆን አለበት በሚል የወታደራዊ ምንድን ነው የተደበቁ የጦር መሳሪያዎች እንዲወጡ፣ ታንኮች፣ መድፎች፣ አየር መቃወሚያዎች ያሉት ከሻቢያም በግዥም በውሰትም ከሌላም አካባቢ የሚያገኙትም ስላለ፣ በተመሳሳይ Army 70 የሚባለው በሱዳን በኩል ያለው ዝግጁ እንዲሆን፣ ዝግጁም ስለመሆኑ፣ አስፈላጊ ሆኖ ከተገኘ የትግራይ ጊዜያዊ አስተዳደር የሚባለውንም ሙሉ ለሙሉ እስከ መቆጣጠር ራሱ ፕሬዚዳንቱም የዛ አካል እንደሆነ ነው እንግዲህ መረጃው የሚያሳየው። ታደሰ ወረደ፣ ጀነራል ፍስሐ ኪዳኑ ማንጁስ፣ ጀነራል ጆን መዲድ፣ ወዲ እምበይተይ ወይ ኃይለ ስላሴ ግርማይ፣ እነዚህ outlaw ምንድን ነው ራሳቸውን ከኮር በላይ ብለው የሰየሙ፣ በከፍተኛ ወንጀል ውስጥ የተዘፈቁ የደቡብና ደቡብ ምስራቅ ራያና እንደርታ ዞኖችን ሙሉ ለሙሉ መዋቅሩን አፈራርሶ በታማኝ በአገልጋይ መጠርነፍ አለብን የሚል፣ ይህንንም ደግሞ ኢፈርት ቦርድን እንደ ወታደራዊ የኢፈርት ቦርድ የኢፈርትን ማማከር በሚባለው፣ ለምሳሌ የኢፈርት እንደዚህ ግጭት ሆነ እንዲነ የትግራይ ጊዜያዊ አስተዳደር እንዲጣልቃ ይገባል ምናምን የሚባለውን እሱን እንደ ማስክ በመጠቀም ያው ራሱ የኢፈርትን ሀብትም ለጦርነቱ የመዋል፣ የኢፈርትን ቦርድም እንደ የጦር ግንባር እንደ ኮር command post የመጠቀምን እሱን ዶክተር አብርሃም ተከስተና ፈትለወርቅ ገብረ እግዚአብሔር cover figure ሆነው እሱን እንዲሰሩ፣ በተመሳሳይ ከኢሳያስ አፈወርቂ ጋር አብሮ ተባብሮ መስራትን ስምምነት ላይ እንደደረሰ፣ የደቡብና ደቡብ ምስራቅ ምን እነሱን መቆጣጠር አስቀድሜ የነገርኳችሁ፣ ከኤርትራ የትግራይን ታጣቂ ወደ ኤርትራ በማሸጋገር የጋራ ስልጠና እንዲሰጥና ይህንን ደግሞ የሚያስተባብረው ወዲም በይተ የሚባለው ኃይለስላሴ ግርማይ እንዲሆን፣ በሚዲያ የትኛውንም አይነት የፕሮፓጋንዳ የበላይነት አለብን በሚል በተለይ ዛራ ሚዲያ፣ ደደቢት ሚዲያ እነዚህ ተመርጠው በጀት፣ ከፍተኛ በጀት እንዲመደብላቸው፣ ከኤፈርት account ውጭ ከሚገኘው account እንዲሰጡ እና በዚህም ረሃብ መጣ። ዛሬ በነገራችን ላይ ለንደን ላይ ሰልፍ ተጀምሯል። ህወሓት ወረራ የፈጸመው ራሱ እዛው ትግራይ ክልል ራሱ ነው። ህወሓት ግን genocide እየተፈጸመ ነው፣ ተከበን እየተራብን ነው በሚል በደደቢት ሚዲያ ላይ እየተላለፈ ነበር። ዛሬ ጀምረውታል ገና። ስለዚህ ሰበር ዜና በሚል የህዝቡን ስሜት መቆጣጠር፣ የሚደረጉ የትኛውንም አይነት ወታደራዊ ሚስጥሮችን የመደበቅ፣ እነዚህን ደግሞ ገብረ አዴትና ሊያ ካሳ እንዲመሩት ውሳኔ ተሰጥቷል። ሌላው እንግዲህ የምዕራብ ትግራይን ወይም ወልቃይት ጠገዴ ሰቲት ሁመራ ለጊዜው እንድናቆየው፣ ይህን የምናደርግ ከሆነ ከአማራ ክልልን እንዲረብሽ ያደራጀ ነው ፋኖ የሚባለው ታጣቂ ሊከፋፈልብን ስለሚችል የምዕራብ ትግራይን ወይም የወልቃይት ጠገዴ ሰቲት ሁመራን ወረራ እንድናቆመው Army 70 የሚባለው ገሚሱ Army 1 እዛ ውስጥ ያለው ኮር 1፣ ይቅርታ፣ ከ Army 70 ኮር 1 በዛው እንዲቆይ፣ በሸረሪና በኩል እንዲቆይ፣ ቀሪው ግን በኤርትራ በኩል አድርጎ ከሱዳን ወደ ኤርትራ እንዲመጣና እገዛ እንዲሰጥ የሚል እንደተቀመጠ፣ የጊዜያዊ ሽግግሩን የኢኮኖሚ sabotage፣ resource exploit የማድረግ፣ ቢዝነስ ታክሶችን በመሰብሰብ ህብረተሰቡን ስሜታዊ በማድረግ ተጨማሪ ለጦርነት ገቢ እንዲሰበሰብ የማስመሰል፣ ከአዲስ አበባ ከፌዴራል መንግስት ጋር እርቅ በሚል ሽማግሌ በመላክ የጊዜያዊ አስተዳደሩ ለሰላም ዝግጁ ነን፣ even አስፈላጊ ከሆነ ሻዕቢያ የያዛቸውን ግዛቶች ለቆ መውጣት አለበት፣ ለዚህ እርምጃ እንወስዳለን የሚል camouflage የሆነ የማስመሰል ዘመቻ መሰራት እንዳለበት፣ የትግራይ ጊዜያዊ በዚህ ጉዳይ ላይ እንደዚህ ሆነ፣ የሚደረግልን የነዳጅ እንደዚህ ስምሪት እጥረት ገጥሞናል፣ ዘይት እንዲሆነ በሚል ለመታዘዝ አብሮ ለመስራት person to person ከግለሰቦች ጋር ያለን ግንኙነት፣ ከተቋም ጋር ያለ ግንኙነት፣ እንደ መንግስት ደግሞ የጊዜያዊ አስተዳደር መንግስት ከፌዴራልም ከሌሎች ክልሎች ጋር አብረን እንደምንሰራ ማሳየት ወይም ማመሳሰል ማሰሳት አለብን የሚል አቅጣጫ እንደተቀመጠ፣ በተመሳሳይ የዶክተር ደብረጽዮን ገብረ ሚካኤልና ዶክተር አዲስ ዓለም ባሌማ ምንም ቢሆን ከዲፕሎማቲክ ማህበረሰቡ ጋር እንዳይገናኙ፣ ከዛ ይልቅ አስፈላጊ በሆነበት ጉዳይ ላይ በሚዲያ እንዲቀርቡ፣ በሚቀርቡበት ጉዳይም ቀድሞ በተወሰነ ጉዳይ እንጂ በምንም ታምር ዶክተር አዲስ ዓለም ባሌማ እና ዶክተር ደብረጽዮን ገብረ ሚካኤል ከዲፕሎማቲክ ማህበረሰቡ ጋር እንዳይገናኙ፣ አለም ገብረ ዋህድ ሙሉ ለሙሉ ከፖለቲካ ውሳኔ ሰጭነት እንዲሰናበት፣ ከዛ ባለፈ አጠቃላይ ቀጠናዊ የጂኦፖለቲካው ጉዳይ እንዲታይ ለዓለም አቀፉ ማህበረሰብ የሰላም ፈላጊ መስሎ መቅረብና ጥሪ ማድረግ እንደሚያስፈልግ፣ በመላው ዓለም የተበተኑ የሚኖሩ የትግራይ ተወላጅ ዲያስፖራዎችን ከኤርትራ ዲያስፖራ ጋር በመዋሃድ በጋራ ሰልፍ እንዲወጡ፣ genocide ተፈጸመ፣ በረሃብ አለቁ የሚል የሚያጨናንቅ ሰልፍ እንዲደረግ፣ እንዲሁም በመጨረሻ lobby የሚያደርጉ firm ኦች፣ ወትዋቾች እንዲቀጠሩ እንግሊዝ፣ አሜሪካ፣ ፈረንሳይ፣ ቻይና እነዚህን የሚወተውቱ ወትዋቾች እንዲቀጠሩ፣ ከሶማሊያ ጋር፣ ከጅቡቲ ጋር፣ ከሱዳን ጋር ያለን ግንኙነት የበለጠ ተጠናክሮ መቀጠል አለብን የሚል ውሳኔ እንደተሰጠ ነው ያለው መረጃ። ይህ ሁሉ የሚደረግ አንድ ጠባብ ቡድንን፣ አንድ የቤተሰብ ቡድንን ወደ ስልጣን ለመመለስ። የሚያሳዝነው ይሄ የወደቀ ቡድን እዛ ቁጭ ብሎ በ analog ዘመን ይሄን ሲያስብ በዚህ ቤት መረጃ leak አያደርግም፣ እነሱ ማድረግ የሚችሉትን ሌላው አያደርግም ብሎ ነው የሚያስብ። በተመሳሳይ አገሩን፣ ክብሩን፣ ልጆቹን፣ ማንነቱን፣ ርስቱን ለአንድ ትናንት ተሞክሮ የዘር ፖለቲካ ዘርቶ በዘር ያባላ በአርባ ጉጉ፣ በበደኖ፣ በጋምቤላ፣ በሐዋሳ፣ ሲዳማ፣ ያን ሁሉ የዘር ጭፍጨፋ፣ ያ የዘር ጭፍጨፋ የዘራው ደግሞ መልሶ ዛሬም ዳፋው እየተከተለ በራሱ የረዥም እጆች ትናንት በደህንነት መዋቅር ያደራጃቸውን በትኖ በየአካባቢው አማራውን ከኦሮሞ፣ ኦሮሞውን ከሶማሌ፣ ሶማሌውን ከአፋር፣ ሲዳማውን ከወላይታ፣ ወላይታውን ከጋሞ፣ ጋሞውን ከዶርዜ፣ አማራውን just ጎንደሬውን ከቅማንት፣ ጎጃሜውን እዛው ያለውን የአንድ ቤተሰብ አካል የሆነውን የአገው እንደዚህ ይሁን የእንደዚህ የጎጃም እንዲሁን በአካባቢ በአውራጃ አባልቶ ደም እያፈሰሰ ውስኪ ሲጠጣ ሀብት ሲያጋብስ የኖረውን ይሄ ተመልሶ ቢመጣ እኔን የሆነ ቦታ ላይ ያስቀምጠኛል፣ እኔ ይህንን አገኛለሁኝ፣ ይህን ደግሞ የበለጠ ያለኝን እንዲያገኛለሁ በሚል ጥሎት በሚሄደው አንደኛ በማይሳካ ነገር፣ ሁለተኛ ለባንዳነት ውድድር፣ ለባንዳነት ፉክክር እየተደረገ ነው። የኢትዮጵያ ሕዝብ ይህንን ሊቀበለው አይችልም። እንግዲህ በቀጣይ የምናየው ነው የሚሆነው። Then በዛሬው ዕለት አስቀድሜ በመግቢያ እንደነገርኳችሁ የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ወደ ኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ስልክ ደውለው ነበር። ከዛ በፊት ግን በጣም ያው የበለጠ መረጃ በመሰብሰብ፣ አንዳንዶች ደግሞ ያው መረጃ የማታገኘው መረጃ እናግኝም ስትሉ ደግሞ የተለያዩ ሀገራት የ national interest ኦች ስለሚንጸባረቁባቸው በዛ ጉዳይ እንጂ እሁድ ዕለት የአሜሪካ ማዕከላዊ command አዛዥ ጄኔራል ሚካኤል ኩሪላ የሚባሉ ሰው፣ CENTCOM Central Command chief ኡ ጄኔራል ሚካኤል ኩሪላ ካይሮ ነበሩ። ከግብፅ የመከላከያና የደህንነት ከፍተኛ አመራሮች፣ ከግብፅ የባህር ኃይል የመከላከያ፣ ከግብፅ ወታደራዊ አምራቾች ጋራ እንዲሁም ከቀይ ባህር ከ Suez Canal ባለስልጣን ጋር ሰፊ ምክክር፣ ሰፊ ውይይት እንዳደረጉ፣ በመጨረሻ የግብፅ ፕሬዚደንት አብደልፈታህ አልሲሲን አግኝተዋቸው ነበር። በጽህፈት ቤታቸው ተቀብለው አነጋግረዋቸዋል። በዛም በካይሮ በነበራቸው ቆይታ ፕሬዚዳንት አብደልፈታህ አልሲሲ የናይል ጉዳይ የውሃ ጉዳይ አይደለም፣ ናይል ከሌለ ግብፅ የለችም። 99% የውሃ ፍጆታችንን የመጠጥ፣ የግብርና፣ የ sewerage everything አለን ያልነውም ይኖረናል የምንለውም የተወሰነው ህልውናችን የተወሰነው በናይል ጉዳይ በናይል ወንዝ ነው። የናይል ወንዝ ችግር ገጠመን ማለት፣ ውሃ አላገኘንም ማለት ዛሬ እዚህ ግድቦቻችን ውሃ ስለያዙ ብቻም ሳይሆን በውሃው ጉዳይ ላይ አሳሪ የሆነ ስምምነት፣ በተለይ የውሃ ደህንነታችንን የሚያረጋግጥልን water security ከሌለ በህገ መንግስቱም የተቀመጠ ናይል የ national security priority agenda ነው የሚል ምንድን ነው አጽንኦት ሰጠው ገልጸውላቸዋል። እንግዲህ የተወሰነውን አናዶሉ ኤጀንሲ ላይ ሌሎችንም The New Arab ላይ ታገኙታላችሁ። ለምሳሌ አናዶሉ ኤጀንሲ "Egyptian president meets top US commander, says Nile River national security issue. President Sisi underscores strategic importance of Nile waters in meeting with US Central Command chief ሚካኤል" አስቀድሜ ያልኳችሁ የሚካኤል ኩሪላ ነው። Then ሚካኤል ኩሪላ በተመሳሳይ ጥያቄ አነሱላቸው። የቀይ ባህር ጉዳይ ከፍተኛ የሆነ አደጋ ገጥሞታል። የየመን ሀውቲ ጉዳይ አለ። የ Suez Canal የእናንተም ገቢ እየቀነሰ ነው። ከዛ ባለፈ የንግድ መስመሮች፣ ይሄ ወሳኝ የሆነው የንግድ መስመር አደጋ ገጥሞታል። የኢትዮጵያ littoral state መሆን መቻል አለባት። የቀይ ባህር ጠረፍ ተዋሳኝ ሀገር መሆን አለባት። በዚህ ጉዳይስ ኢትዮጵያ በተመሳሳይ እናንተ በናይል ጉዳይ ህልውናችን ነው እንደምትሉት ኢትዮጵያውያን ደግሞ የኢትዮጵያ መንግስትና ህዝብ ደግሞ ቀይ ባህር የመኖር ያለመኖር የህልውና ጉዳይ ቀይ መስመር ነው ይላል። በዚህ ጉዳይ የእርስዎ አቋም ምንድን ነው የሚል ጥያቄ እንደቀረበላቸው እርሳቸውም በ Nile water security ጉዳይ ሲቀር በዛም እንወያያለን፣ የቀይ ባህርን ጉዳይም እንወያያለን አብረን ብለዋል። ሌላው የተነሳው የጋዛ ጉዳይ ነው። የጋዛ ጉዳይም ተመልሶ እዛው አባይ ጉዳይ ላይ የሚገባ ነው። ተመልሶ የጋዛ ወደ ራፋ ይስፈሩ የሚለውም ተመልሶ ከኢትዮጵያ የቀይ ባህር ጉዳይ ጋር የሚገባ ነው። ይህንን እንዲሁም በተመሳሳይ ሌሎችም ያሉ ከጊዜያችን አንጻር ተመልሼ እመጣባቸዋለሁ የሌላ ጊዜ ምናልባት። በዛሬው ዕለት ማርኮ ሩቢዮ ስልክ ደወሉ። እንግዲህ ስልክ ከደወሉ በኋላ ራሱ ቢያንስ State Department ኡ ላይ የ State Department ያወጣውንም check አድርጎ ኢትዮጵያ እያደረገች ያለችውን የሀገር በቀል ኢኮኖሚ ማሻሻያ አድናቆት ሰጡ። ለአሜሪካውያን invest ለማድረግ ምቹ አጋጣሚ ነው። ኢትዮጵያና አሜሪካ ረዥም ዘመን የተሻገረ ግንኙነት አላቸው። በጸረ ሽብር፣ በጋራ የቀይ ባህር ደህንነትን በማስከበር ጉዳይ፣ ቀጠናውን የምስራቅ አፍሪካን በማረጋጋት፣ በሶማሊያ፣ በሌሎችም በኮንጎም የጸጥታ ዋና partner ኣችን ነች አሉ። የሚደረገውን አገር በቀል economic reform ለማስቀጠል የአሜሪካ ድጋፍ ተጠናክሮ እንደሚቀጥል ካረጋገጡ በኋላ ሌላው የተነሳው ጉዳይ የናይል ጉዳይ ነው። በግብፅ በኩል ናይል ወይም ግድቡ ውሃ እንዳይፈስ ያደርጋል፣ ውሃ ይይዛል። በዚህ ጉዳይ ከኢትዮጵያ በኩል ለግብፅ ሊሰጥ የሚችለው ማረጋገጫ ምንድን ነው የሚል ነገር አቀረቡ። የኢፌዴሪ ጠቅላይ ሚኒስትር ግድቡ የተሰራው ዓለም አቀፍ technical panel of expert ኦች ባመጡት ውጤት መሰረት ነው። ውሃ አስተማማኝ፣ አሁን የግብፅ ግድቦች አንድ የቀነሰባቸው ውሃ አለ። ይህንን ገለልተኛ ባለሙያ ያጥናው። የሱዳን ግድብ አልጎደለም፣ እንዲያውም ተጨማሪ ውሃ እየተገኘ ነው ያለው። የኢትዮጵያ ህዳሴ ግድብ ደግሞ ተርባይን እየመታ ውሃ አስተማማኝ ፍሰት የሚያደርግ ነው። የመረጃ ግንዛቤ አለ፣ ወደ ወንዙ ውሃ አይለቀቅም በሚለው። ከዚህ ባለፈ የህዳሴ ግድብ የፓን አፍሪካ ፕሮጀክት ነው፣ አፍሪካዊ ፕሮጀክት ነው። አብረን እንስራ የሚል ጥሪ አቅርበናል። አሁንም ከግብፅም ከሱዳን ጋር ከሌሎች ሀገራትም ጋር በጋራ ሆነን ግድቦችን ለማልማት፣ በጨለማ የሚኖሩ ዜጎችን ወደ ብርሃን የማምጣት፣ ከድህነት የመላቀቅ፣ ከጠባቂነት መንፈስ የመውጣት ቁርጠኝነት አለብን። እንደ መንግስት ድሆች ድህነትን መታገል፣ በድህነት የሚኖሩ ዜጎቻችንን ወደ ልማት ወደ ብልጽግና መመለስ አለብን። ከ65 ሚሊዮን በላይ የኢትዮጵያ ሕዝብ በጨለማ ውስጥ ነው የሚኖረው። ይሄ data አለዎት፣ ከሌለዎትም share ላደርግ እችላለሁ የሚል ማብራሪያ ነው የሰጧቸው። ዘንድ በመቀጠል የቀይ ባህር ጉዳይ ለኢትዮጵያ ወደብ የማግኘት ብቻ ሳይሆን ህልውናችን በቀይ ባህር ላይ የተመሰረተ ነው። ኢኮኖሚያችን እያደገ ነው። ከዚህ የበለጠም ያድጋል። የኢኮኖሚ ማሻሻያ ወዘተረፈ፣ አምራቾች መሳብ፣ የበለጠ የውጭ ምንዛሬ ግንኙነትን ማሳደግ፣ import export የምንለው በሙሉ በጎረቤት በጥገኝነት ላይ የተንጠለጠለ ነው። የቀይ ባህር ወደብ ባለቤቶች የነበርን ሀገር ነን። የተፈጸመ ስህተት አለ። ዓለም አቀፍ ሕግ ይፈቅድልናል። በሰላማዊ መንገድ ተጠቅመን ለማግኘት ጥረት እናደርጋለን። በዚህ ረገድ የአሜሪካ ሕዝብና መንግስትን ድጋፍ እንጠይቃለን የሚል ነው የቀረበው። ማርኮ ሩቢዮ የአሜሪካ ሕዝብና መንግስት ከኢትዮጵያ ጎን ይቆማል፣ ኢትዮጵያ በሰላማዊ መንገድ ወደብ ለማግኘት የምታደርገውን ጥረት ይደግፋል። ነገር ግን አሁንም ውይይት በቀይ ባህር ጉዳይም በአባይ ጉዳይም በናይል ጉዳይም ውይይት ያስፈልጋል። ተከታታይ ድርድር፣ ተከታታይ ውይይት በ technical ም ደረጃ በመሪዎችም ደረጃ ያስፈልጋል የሚል ምክረ ሀሳብ ለግሰዋል። ለጊዜ ያለው ከምንጮች ያገኘሁት መረጃ ይህን ይመስላል። ሌላው አስቀድሜ በመግቢያ እንደነገርኳችሁ ዩናይትድ ኪንግደም ወይ እንግሊዝ ዜጎቿ ወደ ሶማሊያ እንዳይሄዱ የደህንነት ዋስትና ችግር እንዳለ፣ ከፍተኛ የሆነ የሰብአዊ መብት የሰብአዊ ቀውስ እያጋጠመ እንደሆነና ጠለፋን ጀምሮ kidnapping ን ጨምሮ፣ sorry፣ ዜጎችን ግድያ፣ ሞትን መሰወርም ሊኖር እንደሚችል በሚል travel advisory ወይም የጉዞ ምክር መከታተያ ላይ prohibited የሆነ ጉዞ እንዳያደርጉ የሚል አስገብተዋል። ይህን ተከትሎ ሌላው ደግሞ ግዛቴ ነች የምትላት ሶማሌላንድ የውጭ ጉዳይ ሚኒስትሯ ወደ ታይዋን ታይፔ ገብቷል። በዛም ከታይዋን የውጭ ጉዳይ ሚኒስትር ቀጥሎ ከታይዋን ጠቅላይ ሚኒስትር ጋር እንደሚወያይ ነው የሚጠበቀው። አንድ ስምምነት ተዘጋጅቷል። እሱን በዚህ እንግዲህ በ2-3 ቀን ውስጥ ይፈርማሉ። ይሄ ምንድን ነው? የ maritime security pact የሚባለው። ታይዋን እንደምታውቁት እንግዲህ በኢኮኖሚ የበለጸገ ነው። ታይዋን የዓለምን semiconductor፣ ኮምፒውተር፣ ስልኮችን፣ ሁሉንም ነገር ለመስራት የሚያስፈልገው semiconductor 70% ገደማ የሚያመርተው ታይዋን ነው። ግዙፍ ቻይና ከጎኑ ስላለ እንጂ ታይዋን ደግሞ የአሜሪካ ቀኝ እጅ ነው። በባለፈው የታይዋን ፓስፖርትን የያዘ ወደ ሶማሊያ ግዛት ውስጥ እንዳይገባ፣ ያው ሶማሌላንድም ነፃ ሀገር እውቅና ስለሌለው የአየር ክልሉ በሶማሊያ ውስጥ ነው ያለው። ይህን ሲከለክሉ ወር አላስቆዩቸውም። በጫና ነው አጣድፈው ያስነሷቸው። ልክ ያንን ማስነሳት ብቻ አይደለም፣ ቻይና ለሶማሊያ የተለያየ ድጋፍ ታደርጋለች። የፖለቲካም፣ የኢኮኖሚም የዲፕሎማሲም ድጋፍ። So የባህር በር፣ የባህር የ maritime የባህር ላይ ደህንነት አጠቃላይ ስምምነት፣ በስምምነቱ መሰረት የታይዋን መንግስት በዋነኝነት ኃላፊነቱን ወስዶ የታይዋን ባህር ኃይል የሶማሊላንድ ባህር ኃይልን በስልጠና፣ በትጥቅ፣ በፋይናንስ፣ በልምድ ልውውጥ የጋራ ወታደራዊ በማድረግ እንዲሁም የሶማሌላንድን coastal line ይሄ coastal maritime police force ን ለማሰልጠን ስምምነት ላይ የሚደርስ document ተዘጋጅቷል። አስቀድሜ አሁንም በመግቢያ እንዳልኳችሁ ፑንትላንድ ክልላዊ መንግስት ነው፣ ግን እኔ ሳላውቅ እኔ ሳይፈቀድልኝ ወደ ፑንትላንድ የውሃ ክልል ገብተዋል በሚል በባለፈው ብረት ለበስ ተሽከርካሪን ጨምሮ የተለያዩ የቡድንና የነፍስ ወከፍ የጦር መሳሪያ የያዘ መርከብን በቁጥጥር ውስጥ አውሎ እየመረመረ ነው። ተጨማሪ ሁለተኛ መርከብ እንደያዘ ነው እየተገለጸ ያለው። ጌዶ አካባቢ የጁባላንድ ጋር ችግር ስላለ ከጁባላንድ መሪ ጋር፣ ጁባላንድ በአብዛኛው affiliated ኡ ከኬንያ ጋር ነው። በዛም ችግር ስላለ ጌዶ ላይ የጁባላንድ ሌላ virtual የሆነ አስተዳደር ለመመስረት የፌዴራል መንግስቱ ጥረት እያደረገ ነው። የዛንን የሚደግፉ በሚል የጁባላንድ የጸጥታ ኃይሎች በወሰዱት እርምጃ ከፍተኛ የሆነ damage እንደደረሰ እየተገለጸ ነው ያለው። የዓለም አቀፍ ሁኔታ፣ ቀጠና ሁኔታ ከፍተኛ የሆነ ልውውጦች አሉ። አርቆ የማያስቡ ጠባቦች ለግላዊና ቡድናዊ ጥቅማቸው ብለው ወርቃማ የሆነውን የዓለም የስርዓት ልውውጥ ኢትዮጵያ እንዳትጠቀምበት፣ በዚህ ልውውጡ እንዴት ኢትዮጵያን ማሻገር እንችላለን፣ ያጋጠሙ የታሪክ ስብራቶችን መጠገን ሲገባ እንዴት እንችላለን በሚል ጉዳይ ላይ ጥልቅ ምክክር ውይይት እንዳይደረግ በውስጥ ጉዳይ ለመዝፈቅ የሚሞክሩ የኢትዮጵያ ጠላት ተለላኪ ከትናንት እስከ ዛሬ የዘለቁ ባንዳዎች የመጨረሻ፣ በነገራችን ላይ የመጨረሻ የሞት የሽረት ትግል ለማድረግ ቆርጠው ገብተዋል። ኢትዮጵያ እንደምታሸንፍ ምንም ጥርጥር የለውም። ኢትዮጵያ በክብር ለዘላለም ትኖር። Thank you.